አሁንስ አልተገባም? እየገባ ነው።
እየወረደ ነው።
አታስቢም? እነዚህ ልጆች እንዴት አደሩ ብለሽ አታስቢም?
አይደለም።
ደረት ይንቀሳቀሳል፣ shake ያደርጋል።
እኔ ዲና ናፍቃኛለች። እዚህ የምንቀይር ከሆነ
ይሄን ሱሪ ትወስዳለህ?
ካሜራ ፊት።
እሺ guys፣ መጀመሪያ ዳቦን ትከፍታላችሁ፣ ሙዙን ትልጣላችሁ።
ሰላም ሰላም ቤተሰቦች እንዴት ናቸው? ዛሬ ተከስቻለሁ እና እነዚህ ችጋራሞች ማለት ነው አንድ ላይ ነው ያደሩት ለሶስት ሄሮይ ተሙና ሌይ ዛሬ አንድ ላይ ነው ያደሩት እና ሌይ ቤት ማታ ሙዝ በዳቦ ሲበሉ ነው ያደሩት እራት የችጋራቸው ጥግ ማለት ነው። አሁን ደግሞ በጠዋት ደውለው እርቦናል ሙዝ በዳቦ ገዝተሽልኝ ነይ ምናምን ምናምን ብለው ይለምኑኛል ማለት ነው። እኔ ደግሞ ታውቃላችሁ ጥሩ ሰው ነኝ። እኔ ጥሩ ሰው ነኝ እና ጥሩ ሰው ስለሆንኩኝ ሙዝና ዳቦ ገዝቼላቸው እንሄዳለን ማለት ነው። ከእነሱ እዛ ምን አባታቸው እየሰሩም እንደሆነ አሳያችኋለሁ። እና በቃ ሙዙን እንግዛ። አባቴ ሙዝ 1 ኪሎ ስጠኝ እስኪ። ተበላሽቷል። እናቴ ደህና አደርሽ? ዳቦ ስጭኝ እስኪ። ቤተሰብ ሰው ላረጋቸው ሙዝ በዳቦ ገዝቼ ሰው ላረጋቸው ነው። እና በቃ እነዚህ ያስቸግራሉ፣ ችጋራም ናቸው። የሚበሉት ነገር የለም፣ ገንዘብ የላቸውም። ይሄን ታሳቢ በማድረግ like አርጉላቸው፣ subscribe አርጉላቸው። ለእኔ አይደለም ቤተሰብ ለእነሱ ስትሉ እና እውነት እስቲ እርዷቸው፣ ደገፍ አርጓቸው እናንተ እንኳን like እና subscribe በማድረግ። እና እየሄድኩ ነው፣ መንገድ ላይ ነኝ፣ ደርሻለሁ already። እና ያው ሰፈር እዛ ጋ ነው፣ እኛ የላይ ቤት እዛ ጋ ነው ማለት ነው። እና ደግሞ ደርሻለሁ፣ ግን ደክሞኛል። በእግር እየተራመድኩኝ ስለነበረ ይሄን ለመግዛት ወርጄ በእግር ስራመድ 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 ደከመኝ እና ቶሎ ቶሎ ብለን እንራመዳለን። በቃ አሁን already ስለደረስን ቢደክመንም መበርታት አለብን፣ መቻል አለብን ሰዎች። እና እጄ እንደከመኝ ካሜራውን ያዝኩት በኢየሱስ ቆይ እና እጄን ደክሞኝ እጄን ስቀይር ነበር። ይህን ሁሉ ነገር ደግሞ ታያላችሁ። ይሄን ሁሉ ለእነሱ ብዬ ገዝቼ ማለት ነው። እዛ ስደርስ አያበሉኝም እና ቁርሳችን ምናምን ብለው እንደሚከለክሉኝ ታያላችሁ። ክፋታቸውን እስከ ምን ጥግ እንደሆነ የነሱ ክፋት በደንብ ነው የምታዩት። ጠብቁኝ፣ የምር ማለት ነው። እርኩስ ናቸው። ሰው መስሏችሁ ነው። ያሳፍራሉ በጣም። ቤተሰብ ግቢ ገብቻለሁ እና ደክሞኛል የምር በቃ እያለከለኩ ነው። እናንተ አልገባችሁም። ቆይ እናንተ የሞታችሁ እናንተ ችጋራሞች ደህና አደራችሁ። ኧረ ወላሂ እዩዋቸው እዩዋቸው እነዚህን ደግሞ ትሸፋፈናለህ።
ህይወታችን ከካሜራ ውጭ የሚሆነው መች ነው? ህይወታችን ከካሜራ ውጭ
ችጋራሞች።
ሰላሜን አጣሁ።
ነፍሴን አውጥተው ነፍሴን ረሀብተኞች ምን ይበላችሁ?
ሙዝ ነው ይዘሽ የምትመጪው? በኢየሱስ ስም።
ሙዝ በዳቦ።
እራቱን ሙዝ በልተው ቁርሱን ሙዝ በልተው ልትገሉኝ ነው።
ሙዝ በዳቦ በልተው።
ያው እዚህ ጋር አዳርም ሙዝ በዳቦ ነው በልተን ያደርነው።
እና ግን እኔ ምን ላድርግ? ሙዝና ዳቦ ይዘሽ ነይ አሉ።
እኛ ዳቦ ነው ያልንሽ፣ ሙዝ አላልንሽም።
እኮ ዳቦማ አለ። እኔ እኮ አሳዝናችሁኝ እድድድድ ልጨምር ብዬ ነው። አትሆኑ የምትሆኑ ሰዎች አይደላችሁ። አላቀረብኩም። ሰላም በሏቸው ቤተሰቦች።
ሰላም ሰላም ቤተሰቦች እንደምን አላችሁ? ይህ የምትከታተሉት ፍረንዲ ሾው ነው።
ቆይ ምንድን ነው? ለዩቱብ የቀረጻችሁ?
አዎ እኔ ለዩቲዩብ የቀረጽኩኝ vlog ነው።
ኧረ አጥፊ በእግዚአብሔር።
ችጋራ መሆናችሁንም እየቀረጽኩኝ የመጣሁት እነዚህ ከተማዎች አሉ።
ቆይ የምር ግን ከካሜራ ውጭ የሚሆነው መች ነው?
መቼም መቼም ገንዘብ ስትሰጡኝ እንዲህ አይነት የችጋራም ነገር ሳታስገዙኝ ስትቀሩ ነው ህይወታችን ከካሜራ ረሀብ።
ወይ እየበላን ነው። ለዊ ቤት ምግብ የለም። ባይ
ሌዊ ችጋራም ነው፣ ድሃ ነው።
አሁን ምን እንደምናደርግ ታውቃለህ? ለቱቲ ብር እንላክና ከ ATM አውጥታ ስጋና ጎመን ገዝታ ትምጣ።
ቅድም እኮ አስቤ ነበር እግዚአብሔር። ከዛ በቃ ያስብ እኔ እንዴት እንደምወድህ ብታውቅ babe። በቃ።
ፍቅረኛ አለ።
አይ ውሻ ጎመን በስጋ የምንሰራ ከሆነ ነው የምወድህ አለዚያ
በ tripod እናስቀምጥ። አንቺ ደግሞ ጭንቅላት አይታይም በይ።
እግርሽ
አይደለም ላይ
ደረቱ ይንቀሳቀሳል፣ shake ያደርጋል።
ለማንኛውም መልበሱ ይሻለኛል። ያን
አለሽ አይተናል፣ ቤተሰብም አይቷል።
ለምን ሰውን ታስጨንቃለህ? ተሞ አንተ
እባካችሁ ዝም በል።
ውጣ በእናትህ አስጠላን። ልብስ ልበስ ስታይ በእናትህ
ለመማታት አትቸኩል።
እኔ ዲና ናፍቃኛለች።
ተንኮሌን ግን
ዲና ናፍቃኛለች። ዝም በል።
የምታወጪውን ድምፅ አስቤ sorry አልኩኝ ማለት ነው። ሳልነካ እንዲህ ነው የመጣሁት።
ጤና የለውም። እኔ ዲና ናፍቃኛለች እያልኩ አይደል እንዴ?
ናፍቀሽናል፣ ናፍቀሽናል፣ ዲና ናፍቀሽናል፣ ናፍቀሽኛል፣ ናፍቀሽኛል።
በረሃብ ሊገለን ነው።
በነገራችን ላይ እንንገራቸው። በነገራችን ላይ በምንም ታምር ለእንግድነትም ይሁን ለምንም ሌዊ ቤት እንዳትመጡ።
እንዳትመጡ።
እኔ ስለሌለው እኮ ነው። አይደለም ሌዊ በራብ ሊገላችሁ ፈልጎ ሳይሆን ሰርቶ መብላት የሚችል ሰው ስለሌለ ነው።
ሌዊ ማለት ሳራ በረሃ ነው። ብቻውን ሳራ በረሃ ነው።
Kitchen ብትገባ ሁሉም ነገር አለ። መሰራት ብቻ ነው የሚቀረው። በቃ።
ሶስት ወንዶች አብረን አደረን። ስለዚህ ምግብ የሚሰራ ሰው አልነበረም።
በቃ።
ትን ብሎ check አታደርግም።
እኔ ሌሊት 10 ሰዓት ላይ ትን ብሎኝ ግን
እግዚአብሔርን በል።
እኔ 10 ሰዓት ትን ሲል እሱ ነው መውቀስ ያለብህ። እኔ ሩቅ ነኝ።
ውሃ ጠጥ
ምን እግዚአብሔር እኔ ከተኛው ምንም አላውቅም።
ትናለህ የኔ ቤት አይዞህ ተይሸው።
ምን ስታስብ ምን ትን ያለ ምን ስበላ ነበር ሌሊት?
ምራቅ እኮ ነው የሚለው ቤት።
እሺ እስቲ ስተኙ ያያችሁት
አንቺ
አንተ ቤዛ ቤዛ በልሻ እንዴ መጣሽ?
ለምን አልበላም?
እቺ ነው።
አይቻልም።
እኔ ምን አልኩ?
አይቻልም።
ክፋታቸው ታያላችሁ። አያበሉኝም አላልኩም? እኔ አውቃለሁ ጓደኞቼ የእውነት እንደዛ እያልኩኝ
አይደለም። አንቺ ድሮ ቤት በልተሽ
አልበላውም።
ሂጂ እዛ።
ለምን ደግሞ ሙዙ ግን እንዳለ ደስ የማይለው?
ወይኔ ምስጋና ቢስ መሆን።
ደስ በሚል ቀይረሽ ሂጂ፣ ደስ በሚል ቀይረሽ።
አንቺ ቀይረሽ ነይ። በቃ ይሄኛውን እንትን እንበልና ቀይሪ።
ምስጋና ቢስ ናችሁ። የእውነት ደደብ ናችሁ።
ሙዝ በዳቦ አንቺ ሲሰራልሽ የሆነ እንጀራ
ስታስጠሉ። ከቤት ከወጣ በኋላ እንደነበራችሁኝ እኔ አልሰራላችሁም ነበር።
አታስቢም? እነዚህ ልጆች እንዴት አደሩ ብለሽ አታስቢም?
ያለሽ
ላይቭ ላይ አላየሽንም? ዳቦ በሙዝ እየበላን
ምን አገባኝ? ምን አገባኝ? እኔ ጥላችሁኝ አላደራችሁም አንድ ላይ።
እኛ አትደሪ ብለንሽ ነው።
ሄሮድ ማታ ተነስታ ተንቀጥቅጣ ካላጨስ ካላድረም ብላ
Prank አድርጊያቸው።
ሲጋራ እንዴት ላይ ከዛ አይደለም ማን ላይ
ባረካተረው ነው።
የምን
ቀበቶ ለጠለጠ
ቀበቶ አውጥቶ
ና ወንድ ማለት አንተ ነህ።
ከዛ ተኛ።
Prank እኮ ነው። ወንድ ማለት አንተ ነው ማለት ነው።
እና እውነት ቢሆንም እኮ በቃ እንደዛ ነው።
ጀምር በላችሁ።
በእናታችሁ አትስቆንቆኑ። በቃ አንድ ነው የምበላው።
እኔ ለምን ግን የሆነ እንትን አድርጌ አልበላም?
ውስጥ ልከት ነው። ላይቭ ላይ አንዱ ሙዙ ዳቦውን ሙዝ ውስጥ ስለሶስ
Babe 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 እሺ።
ማን ይሰማ
ኦታይ ወጣ ከሰስ።
እግሯ ትልቅ ነው።
ቅልጥሜ ትልቅ ነው።
የኔ ሞዴሊስት።
ወደ ኤፍራታ።
ወደ
ኤፍራታ የገዛችው ሙዝ እንደዚህ ነው። ግማሹ የታመመ ነው። አያችሁ እዚህ ጋር ቢጫውን።
እናቴ ናፈቀችኝ።
እግዚአብሔርን ግን ዲስማ
እናቴ ናፈቀችኝ። የእናቴ ቁርስ ናፈቀኝ።
ጓዳ።
በዚህ ሰዓት
ፍርፍር በሻይ ምናምን ቀርቦልኝ
እኮ ምበላ ልጅ ዳቦ በሙዝ ኑሮ ላሸንፍ ብዬ
አይቻቸዋለሁ። እዩ እዩ የሆዳምነታቸው ጥግ ሰው ለነገ ብለው እንደማያስቡ live ላይ እያዩቸው ነበር። ማታ ምግብ አሰርተን ነው ቻው ተባብለን የተለያየ ነው። አራት ምግብ ነው የበሉት ለሶስት አራት ምግብ በልተው ከዛ በኋላ ነው ሙዝ በዳቦ በልተው ያደሩት።
እኛ ቁርስ በበላን ነበር።
ማታ እዛ 4 ሰዓት ከምናምን ለ5 ሲቆጥር video call ስደውሉልኝ ማለት ነው። የመጨረሻው video call ተብሎ ሲደውልልኝ እኔ ምግብ የበላው ነበር ባይዜ።
እየበረገርኩት ነው።
በርገር ለምን ሙዝ በዳቦ።
እና ቤተሰብ እናቴ ናፈቀችኝ። እኔ እናቴ ጋር ውሰዱኝ።
እኔም እናቴ ናፍቃኛለች።
እኔ ራሱ
አይሆንም፣ የሚሆኑ ሰዎች አይደሉም። እግዚአብሔር
ግን እውነት አብረን ስንኖር ሙዝ በዳቦ ብቻ ነው የምንበላው። እኔ አላሳዝናችሁም።
እኔ ያበላችኋለሁ። እኔ ሰው አደርጋችኋለሁ።
እኛ ድሮም ሰው ነን።
እኔ እናታችኋለሁ።
ሰው ነን እኛ።
Guys, subscribe አድርጉ።
ህይወታችን ይቀየር። ኢትዮጵያ ሆናችሁ ይህን ቪዲዮ የምትመለከቱ በ VPN ክፈቱ።
ብላ ዋጥና ወራ አይደረግም። እንደዚህ ብልግና ነው፣ በጣም ብልግና ነው። 10 ምግብ ተይዞ አይወራም።
ኢትዮጵያ ሆናችሁ
የት ነው ያደግሽው?
አሜሪካ።
እኛ ቤት።
አይመስልም።
ብዙሃን ካሴ ናት ያሳደገች።
ለቤተሰብ
እናቴ ናት ያሳደገችኝ። እሺ እኔ እናቴ ልጅ ነኝ።
እና አይደለም እና የኔ የአክስቴ ልጅ ነኝ።
የዲና mother ቪዲዮ ታያለች የሆነ ቀን እና ብር ሰርቀሻል ያልናት ቀን እኔ እናቴ እንዴት አድርጋ እንዳሳደገች እዚያ ገጋ አስወግ ዲና ከትምህርት ቤት ስትመጣ እኔ እናቴ እንዴት አድርጋ እያለች ትምህርት ቤት ዝባታለች።
ማሚ ባይዚ ጭስ ናት በጣም።
ወይኔ እኔ ራሱ አክስቴ
እንዴት አድርጋ እንዳሳደገችኝ።
እኔ አባቴ ልጅ ነኝ።
ምን ተዋጊ ነሽ?
እኔ እናቴ ልጅ ነኝ።
ስትጎርስ አሁንም ባይዘ እየራቀች ነው የምትጎርሰው።
ትደበቃለች እና የአፏን ስፋት ሰው እንዳያይ እኮ ነው።
እስቲ ጉረሽ።
ምን?
ከዛ
የአፏን ምን?
ስፋት።
ምን?
ስፋት ምን?
ይህ
አሶታ አልገፋ ብሎኛል። ግፉት።
ምኑ ምን ልታደርገው ነው?
አልገፋ ብሎታል።
እና ታዲያ ምን ልታደርገው ነው?
ምግቡ አልገፋ። እሺ አሁንስ አልተገፋም? እየገባ ነው።
እየወረደ ነው።
አሁንስ ቆይ።
በቃ በቃ።
ሲያስጠሉ። ኧረ በእግዚአብሔር በእግዚአብሔር የሚያስጠላ ነገር አትሁኝ። እዛ
እዛ ሞዛዛ ወደዛ።
ሞዛዛ።
ችግር የለውም እኔ ለእናንተ
Hotspot አብሩ።
ቱርክ ነች እናቷ።
አይ ቱርክና ዱባይ ያላችሁ ሰዎች መልእክት ማስተላለፍ ከፈለጋችሁ
በእናቴ በኩል ማድረስ ትችላለህ።
በኤፍራታ ማን በኩል ወደኛ ከላካችሁ ምንም ነገር ይደርሳል።
ይደርሳል። በተለይ ብር ከሆነ ቶሎ ነው የምታደርሰው። ላኩልን።
እዛ cash ትወስድና እኛ ጋር transfer ታደርጋለች።
እውነት እንደዛ አልኩ።
እሺ guys፣ መጀመሪያ ዳቦን ትከፍታላችሁ፣ ሙዙን ትልጣላችሁ።
የደደብ ስራ
ማለቅ ሰው አለ እኮ።
ሳያውቁ በዛው ይቀጥሉ። እውቀቱ ጠቃሚ አይጠቅማቸውም።
ምን አስበሽ ነው?
አሁን በዳቦ መብላታቸው ይህን ያህል
ምን አስበሽ ነው? አዎ ይሄ በጣም luxury ምግብ ነው እስካሁን የበላ ነው።
ኢየሱስ።
እና ዳቦውን እንደዚህ ትከፍቱና
ዳቦ ሲከፈት ያለው ትግልና አንዳንድ process ኦች አሉ። እሱን አላሳይህም።
Okay። አይ የኔ ዳቦ የሚያስቸግር አይደለም። ለዛ ነው በቀላሉ የተከፈተው። ገብቷቸዋል። ጌታ ይባርከው። እና እችን ሙዝ ያው ሙዝ ከዳቦ ሊበልጥ ይችላል፣ ዳቦም ከሙዝ ሊበልጥ ይችላል። ግን ምንድነው አጣጥሞ ማን ነው?
ግን ብዙ ጊዜ ዳቦ ይበልጣል።
አዎ፣ እሱ ትክክል። Most probably ምክንያቱም ውርደቱ፣ ስፋቱ፣ ቁመቱ፣ ጥልቀቱ ምናምን የሚባል ነገር አለ አይደለ? እና ምን እናደርጋለን?
ዳቦ ደግሞ ብዙ አይነት ሙዝ ይመስላል።
ትክክል። እና
እግዚአብሔር ለኔ ልጅ አይሆንም ዛሬ።
እና አይደለም ይህ
እንዴት ነው የተበላሹት? አትይኝ እንደዛ እያልክ ደግሞ።
ስንከት በዛ ነው የምንከተው። እና ሌሊ ትክክል ነኝ፣ አከታቱ ልክ ነኝ። እና ቦታ ምንም እንዳይስት አድርገን በጣም በሚገርም ሁኔታ የኔ ሙዝና ዳቦ በስርዓት
እኔ ወንድም አለ ወንድም አለ።
የኔ ሙዝና ባይዜ ቆንጠር ቆንጠር ማድረግ አለባችሁ መጀመሪያ እዚህ ጋር እና እዚህ እመጣለሁ። ከዛ
ደብድቢያቸው ደብድቢያቸው ያሰኘኛል ዛሬ።
እንዲህ ክድን ታደርጋላችሁ። አያችኋ ዳቦ ሙዙን እንዴት እንደዋጠ ጫፉ ሳይታይ ክድን አድርጎታል። አዎ ክድን። ከዛ በመስጠት ስሜት ሆናችሁ
ከመጀመሪያው ነው ላሳያችሁ የምፈልገው።
ሰው ብዙ ስበላ እንዲያየኝ አልፈልግም።
ከዛ እንዴት እንደ ቆንጥሮ ቆንጥሮ ይበላል።
መጀመሪያም እንደዛ ነበር።
ቆንጥሮ ቆንጥሮ። ከዛ ስማ የእንትና አዶናይ ከዶቼ ገባና ከምናምን ከምናምን እንትን ማይገዛልሽ ከሆነ አሽቀንጥረሽ ጣሊዮ። ስማ ከዛ ምን
አስቀንጥረሽ
አስቀንጥረሽ ነው የሚለው።
አሽቀንጥረሽ ነው አስቀንጥረሽ ነው?
ትክክለኛው አሽቀንጥረሽ።
አሽቀንጥረሽ።
አዎ፣ እሱ ግን አስቀንጥረሽ ነው።
አስቀንጥረሽ።
አስቀንጥረሽ ሲል ደግሞ
ቆይ እሺ በለኝ።
ምንድን ነው?
እኔ ፍቅረኛ አለኝ ታውቂያለሽ።
እሱን አላልኩም እባክህ። ግን እሺ በል።
Okay ሌዊ ሌዊ፣ ሁሌ ትጠይቃለች ማለት ነው። ምንድን ነው ሁሌ እሷ ጋር ስትመጣ ፍቅረኛ አለኝ ትላለህ። ሁሌ ታስቸግርሃለች።
እሱን ተወው፣ እሱን ተወው። እኔና እሷ
አይኖቿ ውስጥ የማየው ሌላ ነገር ስላለ ነው።
የሌዊ ፍቅረኛ የሆንሽ ወይ?
እሺ ብሏል። ቱቲ ታውቂያለሽ፣ እኔ ሁለታችሁንም እንደ ወንድሞቼ እንደማያችሁ።
ቱቲ ወንድም።
እሷም እንደ ወንድ ስልኬ እኮ bro ነው። እሷ ጋር save contact ኡ ጌታን እሺ ብሎኛል። አሁን አታርሳሱ። ይሄ ቁንጣ ስጠኝ እሺ ብሎኛል።
እዚህ የምንቀይር ከሆነ
ከዛ የእሷ ሱሪ እኮ ለአንተ ላይሆን ይችላል፣ ይሰፋል።
ኢየሱስ ክርስቶስ ልጅ ሞራ ላይ ሲረማመድ እሺ ብላኛል። ግን ቤት
እዚህ የምንቀይር ከሆነ
ይሄን ሱሪ ትወስደዋለህ?
ካሜራ ፊት።
ትወስደዋለህ። ከዛ ግን አትወስደውም። ካሜራ ፊት መሆኔ ሳይሆን ሱሪ መውሰድ ነው።
ሱሪ የተገዛው ለወንድ ነበር።
በጉልበት ነው የወሰድኩት። ለወንድ ሱሪ ነው የሆነ።
ኮከብ ያለበት ሱሪ።
አይገርምም? ፋሽን ነው ብሎ ሲሉ ሌዝቢያን ነው የምመስለው ብዬ አስወለቅኩት።
Gay ነው ደግሞ ወንድ
ወንድ ለወንድ gay ነው ሱሪ። አታርጉ ግን።
እንዴት አወቃችሁ እንደዛ ነገር?
ይህ ሱሪ አትልበሱ።
ያው ለዛ እኮ ነው እኔ እንደዚህ የምለብሰው።
እንደዚህ የሚሰፋ ነገር አትልበሱ።
ይሄ ደግሞ more አጠራጣሪ ነው። እስኪ አሁን ሀገርን ከፍ አድርግ ካልሲ እናሳያቸው።
ይገርምሃል እኮ ለምንድነው እዛ
ካልሲ ነው የሚያደርገው።
በቃ ትክክለኛ አለባበስ ነው ባይዜ።
ሱቱታ ስፋቱ
ዳቦ ረገጠው።
አልበላውም። በዚህ ካልሲ የነካውን እንትን አልበላውም አልበላውም።
ትበያለሽ አበይ፣ ትበያለሽ አበይ፣ ትበያለሽ አበይ።
ማን? ብዙ ጥፋት
የበላሁት ራሱ አሁን እንትን እዚህ ያለውን ዳቦ ስለረገጥኩ።
ሊወጣ ነው። እንዳቀርጽ እንዳቀርጽ።
እግርሽን ቆይ ተቀብተሽ።
ግሬስ ብትይም ስምሽ ጸጋነሽ ነው፣ ጸጋነሽ ነው።
ምንድን ነው የምትለው? ምንድን ነው የምታወራው?
እግዚአብሔርን ግሬስ።
ስማ አይደለም። ከዛ ምን እንደምትል ታውቃለህ? ሄሮል ዝምታዋን ሰበረች ብለህ ትፖስታለህ። ዝም ብላ ብላ አይደል ያወራችው? ሄሮል ዝምታዋን ሰበረች።
ይሄ ልጅ ወደዋል።
Hold ብሎ emoji ነው ያለው።
Okay እንትን ነው።
Love ነው።
Comment ላይ ግቢ።
ባለፈው ወዳለ ያለችው ጥፍሩ ይሄ ነው። እስቲ ቆይ ግለጭ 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 ግለጭ፣ ልቅረጻ ግለጪው። አንሳ እግርህን አንሳ።
በራሳችን እንትን ነው መድረስ ያለበት።
አንሳ። አንሳ። እንትኑ ላይ እንትን አለ፣ እግሩ ላይ እንትን አለ።
እናትህ በህይወት ካለች ረጅም እድሜ ሰጥቶ ስኬትህን ለማየት ያብቃል።
አሜን።
አሜን አሜን፣ በኢየሱስ ስም አሜን።
አሜን።
አሜን። ይኖጣል ወስድ ታንካራ ባኳ እሱን ጸልዩ።
የምር እሱን ጸልዩ። ጸልዩልን።
የእኛን ስኬት አይተው
እንዲሞት እኛ ለእኛ ስንል ሳይሆን ለእነሱ ስንል እንዲሳካልን።
የሳይ
ጨርሻለሁ። አመሰግናለሁ። Like አድርጉ። እግዚአብሔር ዛሬ የበላውን ነገር ልታስወጣ ነው እንዴ? ሆድ ብሶታል።
አሁን ራሱ እንትን እያለ ነው እግዚአብሔር።
አርግዛል እንዴ?
እየገረመ
By the way ሙዝ በዳቦ ሊጨርስ ነው guys።
እስካሁን እየበላ ነው የሚጨርሰው ሳይሆን እስካሁን
አንድ ሰው ፈለገ።
ሰላም ቤተሰቦች፣ የዛሬው ቪዲዮቻችን ይሄን ይመስላሉ። መጣ ምናምን ሙዝ እና በዳቦ ቪዲዮ ጨረስ መስሏቸው የሆነ ነገር ሊያደርጉ ነው።
ወዴት እንዳዞረ አይታይ።
እያዩአችሁ ነው። ያው
ደደብ ና ከዚህ
ምን እየሰራችሁ ነው? ቪዲዮ አልጨረስኩም።
እና እኛ
የዛሬው ቪዲዮ ይህንን ይመስል ነበር። እንደምታዩት እህታችን ዳቦ
በሙዝ ቅኔ በሚመስል መልክ የጠቅላይ ሚኒስትራችን የአብይ አህመድ አስተምሮ አስቀጥሉ የሚል የሚመስል
አስተዳደራዊ
አስተዳደራዊ
ይሄ ነገር እኔን እየቀረጸኝ እንዳልሆነ common sense እየነገረኝ ነው።
እሺ አሁንስ?
አሁን peace ነው።
እስቲ ድገም።
አስተዳደራዊ እና
ጎበዝ። እዛ ጋር ደግሞ ሰው ዝምታውን አይሰብርም።
ከፍቶሻል፣ ከፍቶሽ እንዳላይሽ ግንባርሽ ከፍቶሽ እንዳያይሽ
እንዳይሽ
ኧረ like፣ share፣ subscribe ስለምታደርጉ እናመሰግናለን። ከልብ እናመሰግናለን። መልካም ቀን፣ መልካም ምሽት፣ መልካም ሰዓት፣ መልካም ጊዜ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሙዝ በዳቦ ብሉ።